ይቅርታ፣ ሙጬ ዘሪጋ፣ አዳኝ ወርቁ፣ ሀጎስ፣ አለም እሸት፣ ጨንገር፣ ሰይፉ እየተባሉ ይጠራሉ። እነዚህ አሁን በደጋ ያሉ ናቸው ማለት ነው። አሁን እነዚህ የዛር መንፈሶች ግብራቸው ምንድን ነው ብትሉ እንደየእንትናቸው፣ እንደየባህሪያቸው፣ እንደየጠባያቸው ግብራቸው ይለያያል ማለት ነው። የተለያየ አይነት ፍላጎት ያላቸው ናቸው ማለት ነው። አሁን እነዚህ አሁን ከላይ ያየናቸው እንሾሽላ መሞቅን፣ ሽቶ መቀባትን እና በተመሳሳይ ሰዓት፣ በተመሳሳይ ወቅት፣ በተመሳሳይ ሰዓት ቡና ማፍላት። አያችሁ፣ ቡና በቤት ውስጥ እንዲፈላላቸው ይፈልጋሉ። ግብራቸው ነው። የጠንቋይና የአስጠንቋይ፣ ልብ አድርጉልኝ፣ የጠንቋይና የአስጠንቋይ ነው ያልኳቸው ግብራቸው። አሁን መንፈሱን በዚህ ነው የሚስቡት፣ በዚህ ነው ግብር የሚያቀርቡለት ማለት ነው። ቡና በማፍላት፣ ሽቶ በማርከፍከፍ፣ የተለያዩ ምግብን አዘጋጅቶ በመበተን፣ ቡና በመድፋት፣ አፍልቶ ዛፍ ስር በር ላይ እንደዚህ በማድረግ ማለት ነው። ጎዝጉዘው ኖር ከበር ብለው ጌታዬ አምላኬ እያሉ የጠሩትና ያመለኩት የገበሩለት ነው። አሁን ትውልዱን እያጣመመ እያበላሸ እድል እየዘጋ እያንከራተተ እያበረረ ትውልዱን እንደዚህ በረከት አልባ ያደረገው፣ ሰላም አልባ ያደረገው፣ ጤና አልባ ያደረገው፣ ፍቅር አልባ ያደረገው ይሄ መንፈስ ነው ማለት ነው። ሌላ አይደለም። ከየትም መጥቶ አይደለም። መንፈስ ቅዱስ አይደለም። መንፈስ ርኩስ ነው ይህንን እያደረገ ያለው ማለት ነው። አሁን እነዚህ መንፈሶች ወይም ደግሞ የዛር አይነቶች እንዳልኳችሁ በቃ እነዚህን መሸለም፣ ማጌጥ፣ ይሄ እንሶስላ መሞቅ፣ ጥፍር ቀለም፣ lipstick፣ chapstick፣ የተለያዩ ደመቅ ያሉ ልብሶችን የመውደድ፣ አያችሁ፣ እነዚህን ይፈልጋሉ። በተመሳሳይ ሰዓት ቡና አፍልቶ ጠዋት 3 ሰዓት ሊሆን ይችላል፣ 2 ሰዓት ላይ ሊሆን ይችላል። አያችሁ፣ በዚህን ሰዓት ካልተፈላለት ምን ያደርጋል? የሚያደርገው ራስ ያማል፣ ያስለቅሳል፣ ያዛጋል፣ ይደብታል፣ ያጣላል፣ ያጋጫል፣ ደም ያፋስሳል ማለት ነው። በዚህን ሰዓት ይሄ ግብሩ ካልተደረገለት ማለት ነው። ልብ አድርጉ የተዋህዶ ልጆች፣ እናስተውል። የምታውቁት ነገር አሁን ይህን የምነግራችሁ እናንተ ያያችሁት በቤተሰባችሁ በምትኖሩበት አካባቢ ያያችሁትን እንድታስታውሱም ጭምር ነው ማለት ነው። ማን ምን እያደረገ ምን እየደረሰበት ምን እያደረገ እንደሆነ እንድታስተውሉልኝ ስለፈለግኩኝ ነው። እግዚአብሔር ጥበብና ማስተዋሉን ያድለን። ስለዚህ ምንድን ነው የሚያደርገው? በማጣላትና በማጨቃጨቅ ይሄንን ስለሚያደርግ ሰዎች አስቀድመው ያ ነገር እንዳይፈጠርባቸው ምን ያደርጋሉ? መንፈሱን በጣም እጅግ ስለሚፈሩት ያችን ሰዓት መጠበቅ ይፈልጋሉ። ያችን ሰዓት ጠብቀው አፍልተው ይካድማሉ ወይም ይገብሩለታል ማለት ነው። ጌታ አምላኬ እየተባለ ይገበርለታል ማለት ነው። እስኪ እንደው በደጋ ከሚገኙት የዛር መንፈሶች የተወሰኑትን እንመልከት እስኪ። በደጋና በቆላ ተከፍለው ነው የሚጠሩት። የሚገርማችሁ ነገር የበረሃው እየተባለ እንደገና ደግሞ በደጋ ላይ ያለው እንደዚህ ሰዎችን የሰዎችን አእምሮ፣ የሰዎችን ልቦና፣ የሰዎችን ኑሮ፣ የሰዎችን ሕይወት፣ የሰዎችን ዘመን ተቆጣጥሮ የሚኖር ርኩስ መንፈስ አጋንንት ነው። እግዚአብሔር ትውልዱን ከዚህ ይጠብቀው። በእውነት ልንነቃ ያስፈልገናል፣ ልንጸልይ ያስፈልገናል፣ ልንሰግድ ያስፈልገናል። ያለ ጾም፣ ያለ ጸሎት፣ ያለ ስግደት ይህ መንፈስ ከኔና ከእናንተ ሊወገድ ስለማይችል ማለት ነው። የእግዚአብሔርን የዕቃ ጦር ሁሉ አንስተን ልንቀጠቅጠው ይገባል ማለት ነው። ከዚህ በፊት በመጽሐፍ ቅዱስ ክፍላት እንዳየነው ሁሉ ማለት ነው። አብዛኛውን እንግዲህ እነዚህ የዛር መንፈሶች በአብዛኛው ቦታ የዛር መንፈሶች የሰዎችንና የአካባቢ የቦታን ስሞች እየያዙ ነው የሚጠሩት ወይም ደግሞ ተሰይሞላቸው።
ልጆች እንግዲህ በያላችሁበት እንደየሰዓት አቆጣጠራችሁ ብዝት ይበልላችሁ። የደሙ ፍሬዎች የድንግል ማርያም የቃል ኪዳን ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። እንግዲህ ተከታታይ ትምህርት እየተሰጠ ይገኛል ማለት ነው። ይህንን ትምህርት ደግሞ እየሰማችሁ ላልሰማችሁ እያደረሳችሁ በረከትን፣ ድህነትን፣ ሰላምን ለማግኘት መረባረብ ያስፈልገናል ማለት ነው። ሁላችሁም እንግዲህ በያላችሁበት አእምሯችሁን፣ ሕሊናችሁን፣ ጆሯችሁን ሰጥታችሁ ቃሉን እንድትሰሙ፣ ብንሰማ የምንጠቀመው እኛ ነን፣ የምንድንበት እኛ ነን፣ ግንዛቤ የምናገኘው ለካ ይሄም አለ እንዴ ብለን የምናስበው ወደ ራሳችን ወደ ውስጣችን ማየት፣ መስማት፣ ማዳመጥ የምንችለው ስንሰማ ነው ማለት ነው። እና ሰሚ ጆሮ አስተዋይ ልቦናን ያድለን። እንግዲህ ዛሬ ብዙ አይነት የመናፍስት አጠራር አለ። ወይም ደግሞ አሁን ይሄ የዛር መንፈስ እየተባለ የሚጠራው የእርኩስ መንፈስ
ሰዎችን እየያዘ ሰዎችን በሚፈልገው እሱ በወደደው ክፋት እሱ በፈቀደላቸው የክፋት ልክና መጠን ሰዎችን እንደፈለገ እያደረገ እያሸ እየደቆሰ እየፈተነ በተለያየ መከራ ውስጥ የሰው ልጅ እንዲያልፍ ዘመኑን በዚህ ሕይወት ውስጥ በመከራ ውስጥ እንዲያሳልፍ የሚያደርጉ እርኩሳን መናፍስት ናቸው ማለት ነው። ስለዚህ እነዚህ አሁን በተለያየ ቦታ በተለያየ አካባቢ ስትሄዱ እንደየአካባቢው የአካባቢውን ነባራዊ ሁኔታ ወይም ደግሞ የአካባቢውን ስም ይዘው የአካባቢውን ሰው ስም ይዘው ሁሉ የሚጠሩ አሉ ማለት ነው። እነዚህ የምንመለከታቸው ይሆናል። እንደ መጽሐፍ ቅዱስን አብነት አድርገን ስንመለከት ወይም ስንነሳ መነሻችንም መድረሻችንም መጽሐፍ ቅዱስ ስለሆነ ማለት ነው። ምንድን ነው የሚለው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ እንዲህ የሚል ኃይለ ቃል ተናግሯል። የሚያውኳችሁ ሁሉ ይቆረጡ ብሏል። ምን የሚሏችሁ? የሚያውኳችሁ በሕይወታችሁ፣ በዘመናችሁ፣ በስራችሁ፣ በጤናችሁ፣ በበረከታችሁ እየገቡ የሚያውኩንን ማለት ነው። ጤና የሚያሳጡንን፣ ሰላም የሚያሳጡንን፣ ፍቅር የሚያሳጡንን፣ ብቸኝነትን እንድንመርጥ ያደረጉንን። አሁን የተለያየ system እና የተለያየ ስራ ነው። ምክንያቱም አጋንንት ርኩስ መንፈስ አንድ አይነት ስራ ከሆነ ስራው እንዳይታወቅበት ምን ያደርጋል ማለት ነው። አሁን አንድ አይነት ስራ ከሆነ ስራው ይታወቅበታል፣ ይጋለጣል ማለት ነው። ስለዚህ system ኡ አንዱ ጋር ያለው የተንኮል አሰራርና ሌላው ሰው ላይ የሚሰራው የተንኮል አይነት ይለያያል ማለት ነው። ምክንያቱም አንድ አይነት ገጸ ባህሪ አያሳዩም። ተንኮሉ ራሱ በባህሪው ያመነጨው ስለሆነ በጣም እጅግ ጥልቅ ነው ማለት ነው። ስለዚህ ምንድን ነው በተለያየ ሰው ላይ የተለያየ act ነው የሚያሳየው ወይም ደግሞ የተለያየ በደልን ነው በተለያየ መንገድ አንዱን ገንዘብ ይሰጠዋል፣ አንዱን ገንዘብ ይነጥቀዋል። አሁን ይሄ የእሱ አሰራር ነው ማለት ነው። እግዚአብሔር ብቻ ነው ለሰው ልጅ ሁሉን ነገር እኩል አድርጎ እየሰጠ ሁላችንም በአንድ አይነት መልክ፣ በአንድ አይነት ገጽ፣ በአንድ አይነት አርአያ የተፈጠረ የሰው ልጅ ነው። በዛ ሕይወት ውስጥ ሁሉንም እኩል ለእያንዳንዱ ጸጋ ሰጥቶታል። አያችሁ፣ ጸጋ ያልተሰጠው ሰው ፍጡር የለም ማለት ነው። የሰው ልጅ ሆኖ የጸጋው አይነት ቢለያይም ማለት ነው። ልክ እንደዚህ ሁሉ ደግሞ አጋንንት ርኩሳን መናፍስት እግዚአብሔር በሰጠን ልክና መጠን እየተቀያየሩ እየቀያየሩ ምን ያደርጋሉ ማለት ነው? የሰውን ሕይወት የማበላሸት ግማሹን ብቸኛ አድርጎ እንዲኖር ያደርገዋል። ግማሹን አልቃሻ ያደርገዋል። ግማሹን ከሰው ለይቶ ብቸኛ ያደርገውና እያለቀሰ እንዲኖር ብቻውን ከሰው ጋር ሲኖር ከሰው ጋር ሲገናኝ ጭንቀት ይለቅበታል ማለት ነው። ይጨነቃል። ከሰው ጋር መኖርን አይፈልግም። ከሰው ጋር ማህበራዊ ኑሮን ማህበራዊ መስተጋብር እንዲኖረው አይፈልግም። ይለያያል ማለት ነው። ለአንዱ ደግሞ ሰዎችን እየፈለገ የማውራት ወሬኛ የማድረግ አንዱን ድብቅ ያደርገዋል። ምስጢር በሱ ዘንድ ይወጣል ተብሎ አይታሰብም። አንዱን ደግሞ ልክ በቃ ወረኛ ያደርገዋል፣ ሐሜተኛ ያደርገዋል። አንዱን ጭምት ያደርገውና ፍዝዝ ድንዝዝ ጭብጥ አድርጎ ይዘዋል። አያችሁ። ስለዚህ ምንድን ነው የመናፍስቱን ጠባያት ልናውቅና ልንረዳ የምንችለው በትምህርት ወይም ደግሞ በወንጌል ከተመሰረትን ነው ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ እንደተናገረው የሚያውኳችሁን ሁሉ ቆርጣችሁ ጣሉ። የሚያውከን ምንድን ነው ብለን ስናስብ ከእግዚአብሔር የሚለየን እንቅፋት የሆነብን፣ እሾክ የሆነብን፣ ሰላም ያሳጣን፣ ጤና ያሳጣን፣ በረከት ያሳጣን፣ ሰላም ያሳጣን፣ በአእምሯችን በሕሊናችን ከራሳችን ጋር እንድንጣላ፣ ከራሳችን ጋር እንድንወቃቀስ፣ ከሰው ጋር እንድንጣላ፣ ከሰው ጋር እንድንወቃቀስ፣ በረከት እንድናጣ፣ ባካኝና ባዛኝ ሆነን ስደተኛ ሆነን ተንከራታች ሆነን እንድንኖር የሚያደርገን ይሄ እርኩስ መንፈስ ነው ማለት ነው። ስለዚህ የሚያውኳችሁን ሁሉ ቆርጣችሁ ጣሉ። የሚያውክ እንግዲህ የመንፈስ ቅዱስን ስራ የሚቃወም ነው። የመንፈስ ቅዱስ የሆነውን ሁሉ የሚቃወም እርኩስ መንፈስ ምን ያደርጋል ማለት ነው? እኔና እናንተን ሁል ጊዜ በሕይወታችን እየገባ ይህንን ስራ ይሰራል። ከእግዚአብሔር ሊለየን ይፈልጋል። የራሱ ሊያደርገን ይፈልጋል። በሕይወተ ስጋ በሕይወተ ነፍስም ሊቀልድብን ይፈልጋል። ተመልከቱ እንግዲህ ስለዚህ ቆርጠን መጣል አለብን፣ መንቃት አለብን። በጸሎት ነው መቆረጥ ያለበት። ንስሐ በመግባት መቆረጥ አለበት። በጾም በጸሎት መቆረጥ አለበት። ይሄ አጋንንት፣ ይሄ እርኩስ መንፈስ ማለት ነው። ከእሱ ጋር ሰው እየኖረ ሰላማዊ ሰው ሊሆን አይችልም። ሰላም ወደ ውስጣችሁ፣ ሰላም ወደ ልቦናችሁ ሊገባ አይችልም። ሰላም ወደ አእምሯችሁ ሊገባ አይችልም። ሰላም ወደ ቤታችሁ ሊገባ አይችልም። ሰላም በስራ ቦታችሁ ሊኖር አይችልም። ሰላም በመስሪያ ቤታችሁ በምትኖሩበት በምትሄዱበት ሁሉ ሰላም ሊኖር አይችልም ማለት ነው። ይሄ የአጋንንት ወይም ደግሞ ድብቁ የመናፍስት ምስጢር ካለ በውስጣችን ማለት ነው። ይሄ መቆረጥ አለበት። ይሄ መነቀል አለበት ማለት ነው። የተዋህዶ ልጆች እንዴት ነው መነቀል የሚችለው? በፍቅር በትህትና በቅድስና ውስጥ ሆነን ራሳችንን ዝቅ በማድረግ ለሌሎች መልካም በጎ ነገር በማሰብ የይቅርታ ልቦና በመያዝ የንስሐ ልቦና በመያዝ የጾም የጸሎት የይቅርታ ልቦና በመያዝ መቁረጥ ይቻላል ማለት ነው። እየሰገድን እየተንበረከክን። ለዛም እኮ ነው እኛ ኢትዮጵያውያን እኮ በመጽሐፍ ቅዱስ የሚገርማችሁ ነገር 57 ጊዜ ኢትዮጵያ ተጽፋ ትገኛለች ማለት ነው። ከዚህ መካከል እንደው አንድ ልጥቀስላችሁ እስኪ። ኢትዮጵያ ያልተጠቀሰችበት የመጽሐፍ ቅዱስ ክፍል የለም። በጣም እጅግ ብዙ ቦታ ላይ እኔ አሁን ይሄን ያልኳችሁ እኔ የደረስኩበትን ነው። 57 ጊዜ ተጽፋ ተገኝታለች የምላችሁ እኔ የደረስኩበት ነው። እኔ ያልደረስኩበት ደግሞ እናንተም የምታውቁት ሊሆን ይችላል። ሌሎች አባቶቻችን ሊቃውንት የሚያውቁት ደግሞ በጣም እጅግ ሰፊና ጥልቅ የሆነ ቦታ ላይ ተጠቅሳ ትገኛለች ማለት ነው። መዝሙር 71 ቁጥር 72 እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። ኢትዮጵያውያን በፊቱ ይሰግዳሉ አለ። ኢትዮጵያውያን በማን ፊት ይሰግዳሉ? በእግዚአብሔር በመስቀሉ ስር በመድኃኒተ ዓለም በተሰቀለው በክርስቶስ ስር ይሰግዳሉ፣ ይንበረከካሉ ለጸሎት። አባቶቻችን ይንበረከኩ ነበረ። ዛሬ አሁን ይሄ ትውልዱ ምክንያት እያበዛን በተለያየ መንገድ ተያይዝንና በዚህ ልክ ሆነን እንጂ እኔና እናንተ ኢትዮጵያውያን ስር መሰረታችን በጸሎት ላይ የተመሰረትን ነን ማለት ነው። ለዛም ነው ሐዋርያው ቅዱስ ጳውሎስ በዛ በአንደኛ ቆሮንጦስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ አንድ አድርጋችሁ ልትጠጡ አይገባችሁም አለ። አንዳንድ ሰዎች እጅግ በጣም እንደው አንዳንድ አልኳቸው አይደል አሳንሼ፣ እጅግ በጣም ብዙ ሰዎች የጌታን ጽዋና የእግዚአብሔርን ጽዋ አንድ አድርገው የሚጠጡ አሉ። ለጣዖትና ለታቦት ሊገዙ የሚፈልጉ ወይም የሚገዙ ሰዎች አሉ ማለት ነው። አሁን እንዳልኳቸው ማለት ነው። ይሄ የዛር መንፈስ የዛር ጨሌ የሚያመልኩ አሉ እስካሁን ድረስ ማለት ነው። የሚገብሩ አሉ በገጠርም በከተማም ማለት ነው። ምን አይነት አእምሮ ምን አይነት ሕሊና ተቀብሏቸው ተስማምቷቸው እንደሆነ ባይታወቅም እነሱ ናቸው እንግዲህ የሚያውቁት ማለት ነው። እግዚአብሔር ልቦናቸውን ይመልስልን። እኛንም ደግሞ እነሱ ባመጡት ዕዳና ፍዳ እንዳይተርፈን ኃይልና ብርታቱን ያድለን ማለት ነው። በደጋ በቆላ እንደዚህ የአጋንንት ስም እየጠሩ ያመልካሉ፣ ጌታዬ ይላሉ ማለት ነው። ሀብቴ ልጄን ጠብቅ እየተባለ ማለት ነው። መልካም እሺ፣ ያው እንግዲህ ትንሽ አሁን ጨለም ይላል ማለት መብራት የለም እና ለዛ ነው እንግዲህ ይቅርታ ጠይቃለሁ ማለት ነው ወገኖቼ፣ ላለው የምስል ጥራት በቅድሚያ ይቅርታ እንድታደርጉልኝ ሰው ሰራሽ ነገር ይሄ ስለሆነ ማለት ነው። እና እነዚህ ሰዎች ያንን ስለሚፈሩት ሳይወዱ በግዳቸው ተገደው ተገደው ምን ያደርጋሉ? ይገብሩለታል ማለት ነው። ያለበለዚያ የሚያመጣው ጣጣና የሚያመጣው ትንኮሳ፣ የሚያመጣው ጫና፣ የሚያመጣው ፈተና እጅግ የትየለሌ የሆነ ነው። በአንድ ጊዜ በአንድ ሰዓት ከመቅስፈት እነዛን ሰዎች አፋቸውን አጣሞ አእምሯቸውን አዙሮ ይጥላቸዋል ወይም ደግሞ ያስጓራቸዋል ማለት ነው። ደም እያስተፋ እሳት እያስቃመ ማለት ነው። አልታዘዘኛለች ፈረሴ እያለ በጣም የሚገርም እኮ ነው ተወዳጆች፣ በጣም እኮ የሚገርም እኮ ነው የእግዚአብሔር ልጆች። እስኪ አስቡት የደሙ ፍሬዎች። ስለዚህ በጾም ሰዓት የፈለገ ጾም ቢሆን አብይ ጾም መጣ፣ ማንኛውም ጾም መጣ፣ 3 ሰዓት ከሆነ ያስለመደው እንዲደረግለት የፈለገው በዛን ሰዓት ጾም አያጾምም፣ ጾም አያጾምም። ከፈለገ ማህበራዊ ኑሮ አያስኖርም፣ ቤት አስሮ ያስቀምጣል። ለቅሶ ቤት እንዳይሄዱ ሬሳ ወይም አስክሬን የወጣበት ቦታ ላይ መሄድ አይፈልግም። መቃብር ባለበት ቦታ ላይ መሄድ አይፈልግም። እቤት ውስጥ አስሮ ነው የሚያስቀምጠው ማለት ነው። ደም እየመጠጠ ሰዓቷ ባለፈችበት ቁጥር እያመመ ሰዎች ላይ በሽታ እየሆነ፣ ሰዎች ላይ ሕመም እየሆነ፣ ሰዎች ላይ ደዌ እየሆነ፣ ሀብት ንብረት እያወደመ በጉልበትና በኃይል የሚገዛ ነው ማለት ነው። አሁን ይሄንን የሚያውከንን መንፈስ ነው ቆርጠን መጣል ያለብን እና ይሄ ሲገበርለት የነበረ እርኩስ መንፈስ ቤተሰብ ሲያልፍ ወደ ልጅ እየተዛመተ ከእናት ማህፀን ከአባት አብራክ አብሮ እየተወለደ ሰዎችን ምን ይላል ማለት ነው? ያሰቃያል ማለት ነው። እሺ፣ እስኪ ወደ ሁለተኛው እንሄድና እንመልከት ማን ማን እንደሚባሉ ማለት ነው። ሁለተኛውን ስንመለከት ጠቋር፣ አዳልሞቲ፣ ወሰን አጋች፣ ወሰን አጋች፣ ወሰን ገፊ፣ ራሄሎ፣ ወሰን ሻንቂት፣ ሻንቆ፣ ሃዳ ሃሮ፣ ሃዳ አባይ፣ ሼህ አንበሶ፣ አባ አለንጋ፣ ነቢይ ጅላሌ፣ ብር አለንጋ፣ ገውዝ ላዝም፣ ሻንቆ አባዲና፣ አርዲላ፣ 99ኙ መሊካ። ተመልከቱ እንግዲህ ማን አልኳችሁ? 99ኙ መሊካ። 99ኙ መሊካ ማለት እንግዲህ 99ኙ ነገደ መላእክት አረበኛው ነው አሁን የተጠቀመው ማለት ነው። 99ኙ መሊካ እያለ በተለይ አሁን በሙስሊሙ ክፍል እንትን ይላል ማለት ነው። ይሄ አሁን ስያሜ ወደዛ ወደ አረብ ይወስደዋል ማለት ነው። እና በእነሱ ስም ራሱን እስከ መለወጥ ይደርሳል ብሎ አይደለ ሐዋርያው ቅዱስ ጳውሎስ ራሱን የብርሃን መልአክ አድርጎ፣ ይህ አይገርምም እኮ እኔ አምላክ ነኝ ብሏል። እንኳን አይደለም 99ኙ መሊካ ወይም 99ኙ ነገደ መላእክት አይደለም እኔ አምላክ ነኝ ያለ ነው። የወደቀበትም የተጣለበትም በዛው መነሻው እሱም ስለሆነ ክህደት ስለሆነ ማለት ነው። በ99ኙ መሊካ ወይም በ99ኙ ነገደ መላእክት ራሱን ሰይሞ እንዲጠሩት አድርጓል ወይም ራሱን ሰይሟል ማለት ነው። ሞቲ፣ አረቢያ፣ ግራኝ፣ አባ ጉግሳ፣ አላቲ፣ ሪሳ፣ ኦፋ አቡኮ፣ ኦፋ ጨፌ፣ ኦፋ ለገሰ፣ ኦፋ ደመና፣ የታየ ከራማ፣ ያሩሲያ መቤት፣ ቡሎ ገርቢ፣ ሳማ ቀልቢ፣ አርሜት፣ ድማሜት፣ ሙሄት፣ አብድር ቃድር፣ ዋቅ፣ ቦዥ ጨሌ፣ የወሏ ክብሪት፣ ቤሩድ፣ ሼህ ወልይ፣ የጠረፏ ንግስት፣ አየ ሞሚና፣ አተቴ፣ ዱላ፣ አለወያ ከራማ፣ አውሊያ ሼክ ሁሴን፣ ጅላሌ አብድርቃድር፣ ተኮላሽ እያሱ፣ አዳኝ ሱማሌ፣ ቆሌ፣ ቦረንተቻ፣ አሞር ውቃቢ፣ አዳኝ ወርቁ። እነዚህ አሁን እስካሁን የጠቀስኩላቸው 50 ይሆናሉ ማለት ነው። በቁጥር 50 ናቸው። አሁን እኔ ደግሞ ያልጠቀስኳቸው ሌሎች ይኖራሉ፣ እናንተ የምታውቋቸው ሁሉ ማለት ነው። አሁን እነዚህ ሁሉ አጋንንት የንግስና ስሞቻቸው ናቸው፣ መጠሪያ ስማቸው ነው። በተለያየ ስም፣ በተለያየ ሰው፣ በተለያየ ሀገር፣ በተለያየ አካባቢ የሚጠሩ ማለት ነው። እንዲህ ስማቸው እየተጠራ ምን ይደረግላቸዋል ማለት ነው? ይገበርላቸዋል ማለት ነው። ተመልከቱ እንግዲህ የተጫነብን ሰዎች አምጥተው የጫኑብን እኛ ሳንፈልግ የተጫነብን እኛ ሳንፈልግ ወደ እኛ የመጡ እርኩሳን መናፍስት ናቸው ማለት ነው። ስለዚህ ይሄንን አጋንንት ደግሞ ይሄንን ርኩስ መንፈስ ቅድም እንዳልኳችሁ መግቢያችን ላይ እንደተመለከት ነው ኢትዮጵያውያን በፊቱ ይሰግዳሉ፣ ይንበረከካሉ፣ ለእግዚአብሔር ይሰግዳሉ፣ ለቅዱስ ቃሉ ይሰግዳሉ፣ ለድንግል ማርያም ለእናትነት ክብሯ ለአማላጅነት ክብሯ ይሰግዳሉ እንጂ ለአጋንንት መስገድ ከእግዚአብሔር መለየት ነው። ያ መንፈስ ነው አሁን የተለያየ ሰው ሃይማኖቱን እንዲክድ፣ ጾም እንዲጠላ፣ የጸሎት ሕይወት እንዳይኖረው፣ በረከት እንዳይኖረው የሚያደርገው፣ ከተለያየ ሰው ጋር እንዲጣላ የሚያደርግ፣ ደም ካላየ የማይመለስ ሰው አይቷችሁ ገጥሟችሁ አታውቁም? ከርታታ እንድትሆኑ፣ ያሰባችሁት ሁሉ መና እንዲሆን ተመልከቱ። ሁል ጊዜ አልቃሻ እንድትሆኑ፣ ሁል ጊዜ የሚበሳጭ ሰው እንድትሆኑ፣ የሆነ በቃ ሰላም የማይሰማችሁ አይነት ነገር አለ አይደል? ያን እንዲሰማችሁ ያደርጋል ማለት ነው። ስለዚህ ይሄንን አጋንንት ደግሞ ልክ በዚህ እየቀጠቀጥን፣ እየሰገድን፣ እየቀጠቀጥን፣ ሁል ጊዜ መቁጠሪያ ይዤ የምታዩኝ እኛ እንድንማርበት ነው። ይሄ መቀስቀሻው ነው። አሁን አድፍጦ ያለውን ይሄ ለሱ ፈንጅ ማለት ነው፣ ቦምብ ማለት ነው። መንፈሳዊ ሰይፍ፣ መንፈሳዊ ጦር ማለት ነው። ብድግ ያለበት፣ የተኛበት ላይ፣ የተደበቀበት ላይ ስንመታው ማለት ነው፣ ስንቀጠቅጠው ደንግጦ ነው የሚነሳው፣ ይጋለጣል። ወይኔ ጉድ የፈላ ብሎ መጮህ ይጀምራል፣ በውስጡ በውስጣችን ማለት ነው። አያችሁ፣ ይሄንን ነው እኔና እናንተ መሳሪያ አድርገን እየሰገድን፣ እየተንበረከክን፣ እያለቀስን፣ ንስሐ እየገባን፣ እየቆረብን ይሄንን የሚያሰናክለንን እርኩስ መንፈስ አጋንንት፣ እነዚህ ሁሉ እንግዲህ ለኛ ህይወት ማለት ነው። ለኛ አሁን ይሄ እንግዲህ የዛር መንፈስ ነው። እኔ እማቃቸውን ነው ያልኳችሁ፣ እንደው ያገኘኋቸውን ከተለያዩ መጽሐፎች ላይ ያገኘኋቸውን ነው። የማናቃቸው ደግሞ አሉ። አሁን ለምሳሌ የተለያየ አሁን ለስልብና የሚላከው፣ ለድግምት፣ ለመስተፋቅር የሚላከው የአየር አጋንንቱ፣ ሌሎችም ሌሎችም አይነ ጥላ፣ ቡዳ እየተባለ የሚጠራው ማለት ነው። አሁን እዚህ ጋር ያየነው 50ውን በቁጥር 50 ያየናቸው የዛር አይነቶች ናቸው። እሱም እኔ የማውቃቸው ናቸው፣ ወይም ደግሞ ሳነብ ያገኘኋቸው ናቸው። ሌሎች ደግሞ ይኖራሉ ማለት ነው። እልፍ አእላፋት አሉ። ይሄንን ነው መቋቋም ያለብን። ተጋድሎ ከዚህ ጋር ነው ሰማዕትነት የሚጠበቅብን። ይሄንን ድል ነስተን ከእግዚአብሔር ጋር ነፃነታችንን አውጀን የታሰረው ማንነታችን ተፈቶ ነፃ ራሳችንን ስናወጣ ነው። እግዚአብሔር ይረዳናል። እግዚአብሔር ባገዘን መጠን መታገልና መቃወም አለብን ማለት ነው። ስለዚህ ትምህርቱን ለሌላውም ተደራሽ ለማድረግ ላልሰማው በማሰማት share እያደረጋችሁ፣ ቤተሰብ ያልሆናችሁ የተቀላቀላችሁ subscribe በማድረግ አበረታቱ፣ አገልግሎቱ እንዲሰፋ ማለት ነው። ስለዚህ የደሙ ፍሬዎች፣ የተዋህዶ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልላችሁ። እግዚአብሔር ከሁላችን ጋር ይሁንልን። ትምህርቱን ለሁሉም አድርሱት ማለት ነው። እንግዲህ ለዳግም ቀጠሮ በሰላም ያገናኘን። በያላችሁበት ሰላማችሁ ብዝት ይበልላችሁ። ተደራሽ አድርጉት ውዶቼ። ሰላማችሁ ብዝት ይበልላችሁ።